ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ሰሞኑን ሚዲያ ላይ በጣም ታምሷል። ማለት አገርን የሚያስጨንቅ፣ ዜግነትን የሚያስጨንቅ ሌላ ነገር እያለ እኛ ዩቱበሮች ግን በጣም በሌላ ነገር ተጨንቀናል ማለት ነው። እንግዲህ ሁላችንም እንደምናውቀው እሙዬ ሰሞኑን በሰራችው ቪዲዮ በጣም ብዙ ሰዎች በማያገባቸው እየገቡ ብዙ ግብግቦች ተፈጥሯሉ ማለት ነው። የዛ ሳያንሰን ደግሞ ዛሬ አዲስ ርዕስ ይዞልን የመጡ ሁለት የቡታጅራ ዩቱበሮች እንግዲህ ሁላችንም እንደምናውቀው እነሱም ሌላ idea ይዞ መጥቷሉ። ያ ማለት በመጀመሪያ ደረጃ ተመካክረው ነው የሚል ሀሳብ ነበረኝ። ስቀጥል ግን የተንቢ ቪዲዮን ስታነሳ ነገሩ እውነት እንደሆነ ገባኝ ማለት ነው። የተንቢ ቪዲዮን by the way አንስተዋለች ማለት private አድርጓለች ማለት ነው። So ያ መሆን የለበትም በፍጹም። እኔ እጅግ በጣም የገረመኝ ማለት ነው እኛ 1000ና 2000 view እየታየልን 6000ና 7000 የኢትዮጵያ ብር እየበላን በጣም ደስተኛ ሆኜ ነው የምኖረው፣ ስለ እውነት ለመናገር ማለት ነው። ምክንያቱም ዩቱብ ላይ ምንም ያወጣሁት ነገር የለም። ገባችሁ አይደለ? አመስግነን እንደ መኖር 30ና 40,000 እየበላችሁ ከዛም በላይ እየበላችሁ በጣም ስትንገበገቡ በጣም ያሳፍራል፣ እጅግ በጣም ማለት ነው። እና እንግዲህ የተንቢ በመጀመሪያ ደረጃ እንደዚህ አይነት ተግባር አድርገሽ ከሆነ እሷን ረድተሽ ለእሷ ቪዲዮውን ቢያንስ አንድ ሰፈር ናችሁ፣ ለእሷ እንደ መልቀቅ እሷን እንደ ማበርታት፣ የልጅ እናት ነች፣ ብዙ ነገር አለባትና እሷን እንደ ማበርታት በርቺ፣ ከሚዲያ አትጥፊ ብለሽ እሷን support እንደማድረግ እንደዚህ አይነት ነገር አድርገሽ ከሆነ እጅግ በጣም ያሳዝናል። ለማስመሰል ወይ ደግሞ ሰዎች አንቺን እንዲያዙሽ ከፈለሽ ማለት ነው። ግን አንድ ነገር ለመዳም ቅመሞች መናገር የምፈልገው አንድ ነገር አለኝ። More እናንተ ሁላችሁም እኔ ጋር የሚያዘዛችሁ እዛም እዚህ የምታዙ ልጆች ማለት ነው ቤተሰብ አላችሁ። ለዛ የቻላችሁትን ያክል በቤተሰባችሁ አድርጉ። ግን ቤተሰብ የሌላችሁ እንዲህ በጥሩ ሁኔታ ውስጥ የሌላችሁ ሰዎች በጣም የምታምኑትን ሰዎች በትንሽ ነገር ፈትናችሁ እንጂ ገና ስላወራ ምላሱ ቅቤ ስለቀባ እንደዛ አምናችሁ ብራችሁን አትላኩ ወደ ማንም ማለት ነው። እንዴ የዚህን ያክል ለዩቱብ ለመስራት ነው ወይስ ልጆቹ የሚልኩት ብር over ለመብላት ነው? የዚህን ያክል የምትንገበገቡት ምንድን ነው? አስጠላው። በጣም ትላልቅ እኮ ናችሁ። ማመስገን መቻል አለባችሁ። መች እንደሚዘጋ እንዴት እንደሚሆን ዩቱብ አይታወቅም። ግን እላፊ over ያለፈ በስድብ ሰዎች እናንተን በምንም አይነት ሁኔታ እናንተን ቢሰድቧችሁ ለክብራችሁ ማትጨነቁ ለምንም ነገር የማትጨነቁት በየትኛውም አጋጣሚ ብር እንድመጣ የምትፈልጉ ከሆነ ይሄ ትልቅ ስህተት ነው። እና ሁለታችሁም በጣም ስርዓት መያዝ አለባችሁ። እናንተ በጣም መልካም ስራ ብትሰሩ፣ በጣም ጥሩ ነገሮችን ስትሰሩ ተሰምነት አላችሁ። ምንም ምንም የማይረባ ቪዲዮ ብትሰሩ 20,000 ከዛም በላይ ይታያችኋል። ያ ማለት አገርን የሚመለከት ዜግነትን የሚመለከት በጣም ብዙ ነገር ብትሰሩ ለሌሎች ምሳሌ ትሆናላችሁ። ግን እንደዛ ሆነች እንደዚህ ሆነች አንድ ቦታ ላይ ናችሁ ያላችሁት፣ አንድ ላይ በልታችሁ አንድ ላይ ጠጥታችሁ፣ አንቺ እሷን እንደ መምከር እሷን እንደ መርዳት እንደ መረዳዳት ምሳሌ እንደመሆን እንደዚህ ጊዜያችሁን እየጠበቃችሁ ቪዲዮአችሁ በወረደበት ሰዓት የምትመጡት ነገር በጣም ይደብራል ማለት ነው። ሰዎች እንዳይተማመኑ፣ ሰዎች አንድ ቦታ እንዳይሄዱ ታደርጋላችሁ። እኔ እውነት ልንገራችሁ ከአረብ ሀገር ከመጣው በኋላ ብዙ ሰዎች ኤኬሊትን ለምን አታገኝም? ለምን ኤኬሌ ጋር አትሄጂም? ለምን ዩቱበሮችን አታገኝም ይሉኛሉ። በጣም ዝቅ ያሉ ዩቱበሮችን ገና የሚከፍቱ ገና ያልጀመሩ እንደዚህ አይነት ዩቱበሮችን ነው ማገኛቸው። ለምን ብትሉኝ ማንም ጋር እንትን ማለት አልፈልግም። ገባችሁ? እግዚአብሔር ይመስገን ቲጂንና እሙን አግኝቻቸዋለሁ። ጥሩ እህትና ጥሩ ጓደኛ ሆኖልኛል። አመሰግናለሁ። ከዛ በተረፈ ግን ያስጠላል። በቃ እንዳንተማመን፣ እንዳንቀራረብ፣ እንዳንረዳዳ አብራችሁ በልታችሁ የውስጥ ገመና አሁን ጀምሬያለሁ ይቀጥላል ብላለች ፋሲካ። አያችሁ፣ ያ ማለት ሌላ የምታውቀው ምስጢር አለ። ከጊዜ በኋላ ልታወጣው ትፈልጋለች ማለት ነው። መሆን የለበትም ስለ እውነት ለመናገር ማለት ነው። እና በጥሩም ሆነ በመጥፎ ትገናኛላችሁ። አንድ ሀገር፣ አንድ ጎረቤት ቡና መጠራራት ትችሉ ይሆናል፣ አይታወቅም።
ለዛ ለ YouTube ብላችሁ ግን የምታረጉት ነገር እላፊ ያለፈ ነው። መታረቃችሁን ሳንሰማ አሁንም መልሳችሁ እንደዚህ መባላታችሁ ይሄ fair አይደለም። ለዛ የተንቢ ደግሞ ስንት መስራት፣ አንቺ እኮ እንዲህ ስትይ ነበር፣ በጣም ብዙ ቪዲዮዎች አሉኝ editing አድርጌ የምለቅበት ጊዜ አጣሁ ስትይ ነበር። እንደ የሰውን ቪዲዮ ምን አለቃቀመሽ? ምን ያደርግልሻል? በራስሽ አሰሪ እና በጣም ራስሽን ከነገሮች በላይ ቆልለሽ አትይ። ሁሌም የምነግርሽ ነገር ነው እኔ ሁሌም ማለት ነው። እና በቃ በመጠኑ ጤናንም ሰጥቶን እንደዚህ እንድንኖር ያደረገን ፈጣሪ ነው። ፈጣሪን አመስግነን በመጠኑ ደስታም ይሁን በመጠኑ ሁሉም ነገር በመጠን መሆን አለበት። ምክንያቱም ዛሬ የምንኮራበት ዛሬ የምንተማመንበት ሁሉም በምድር ያለ ነገር ፈራሽ ነው፣ ቀሪ ነው። ለዛ ዝም ብላችሁ ገና ለገና በሀብት በነገሮች በተራ ነገር አትመኩ። እንደ ቦሎኬት በቃ ምንም ነገር ሊያሸንፈን አይችልም የምትሉ ሰዎች አሉና በቀደም በአብርሽ ላይ በጣም ስዝች ነበር፣ በጣም አይቻለሁ። እና በእርግጥ አብርሽ የተናገረው ነገር ትክክል ነው አይደለም። ምክንያቱም ልጅቷ ምን አስባ እንደሆነ እየገባው እንዳልገባው ሰው በጣም ብዙ ሲናገር ነበር፣ ሲሳደብ ነበር። Okay እሱ ተሳደበ፣ አንቺ ደግሞ የዛን ያክል ወንድሞች እያሉሽ ወንድ ልጅን የዛን ያክል አውርደሽ መናገር ተገቢ ነው ብዬ አላስብም። Already ያለፈ ነገር ስለሆነ በሰዓቱ እኔ ያው ኖልታሞ አልነበርኩም። ለዛ ነው ዝም ያልኩት እንጂ በጣም ብዙ የምናገረው ነገር ነበረኝ እዛ ቪዲዮዎችሽ ላይም ማለት ነው። እና አንደኛ ይሄ፣ ሁለተኛ ነገር ደግሞ የሰው ልጅ ሆኖ የማይሳሳት የለም። ምናልባት ተሳስተሽ የሆነ ነገር ስትሰሪ ስህተትሽን መቀበል መቻል አለብሽ። በየትኛውም አጋጣሚ አልሸነፍም፣ ከኔ በላይ ሰው የለም አትበይ። ጥንካሬሽን እየወደድኩልሽ፣ አንዳንዴ over የሆነ ጉራሽን ደግሞ አልወድልሽም። ይሄ ነው። ሌላኛው ነገር ደግሞ ፋሲካ ብዙውን ጊዜ የማይብሽ ችግሮች አሉ። በእርግጥ አንቺ ነሽ የምታውቂ፣ ለምን አብረሻ ስለምትኖሪ አሁን 100% መደምደም አልችልም። ግን ፋሲካ ብዙውን ጊዜ የሆነች ያገኘችውን ነገር በቪዲዮ መምጣት ትወዳለች። ገባችሁ? አሁን አንቺ ለተንቢ ደውለሽ በውስጥ መስመር ቪዲዮን አንሺልኝ ለምን እንዲያደረግሽ ብለሻት ቪዲዮን አላነሳም ብለሽ ይህን ቪዲዮ ሰርተሽ ከሆነ ትክክል ነሽ። ግን ለተንቢ ምንም ነገር ሳትያት ገና ለገና እቃሽ ስለተነካ ቪዲዮ እንደዛ እሳት ለብሰሽ እሳት ጎርሰሽ ከሰራሽ ይሄ ስህተት ነው። ገባሽ? ከሌላው ተሽለን መገኘት መቻል አለብን። ገባሽ? የአንዲት ሃይማኖት የሙስሊም ሃይማኖት ሴት እንደዚህ አይነት ነገር አይፈቅድም እያልሽ ምን ያልተናገርሽው ነገር አለ? የማንም ሃይማኖት ስድብም ሆነ ሌላ ነገር አይፈቅድም። ግን በውስጥ አናግረሻት ቪዲዮ ለምን ለቀቅሽ መጠየቅ ያለብሽን ነገሮች ጠይቀሻት ከዛም በኋላ ቪዲዮ ብትሰሪባት እንዲህ እንዲህ ጠይቂያት እንዲህ እንዲህ ብያት ብትይ ደስ ይላል። እና አንሩጥ ከሰዎች በየትኛውም አጋጣሚ ቀድመን ተሽለን ጥሩ ሰው ሆነን ምሳሌ ለመሆን እንቻል። እና እህቶቼ ቅድም እንደነገርኳችሁ እቃችሁን ብራችሁን አስቀምጡ፣ ስትመጡ አሰሩ። አንደኛ። ሁለተኛ ነገር ደግሞ እቃ ሲያሰሩ ለምሳሌ እኔ አንድ control ከታዘዝኩ control ኡ የሚሰራው 9,000 ከሆነ 9,500 ወይ ደግሞ 10,000 በቂ ነው። አለቀ በቃ። ገባችሁ አይደለ? ትራንስፖርት አለ፣ እሷም የምትመላለስበት አለ፣ ምናምን ምናምን አለ ከተባለ ቪዲዮ ላይ የእቃውን ዋጋ ሙሉ በሙሉ የእቃውን ዋጋ ስትነግራችሁ አሰሩ። ግን ከዚህ ሁሉ ጣጣ ደግሞ ብራችሁንም ልካችሁ እንደዚህ አይነት process ኦች ከሚመጣባችሁ በእናንተ ህይወት እናንተም ገብታችሁ ራሳችሁ ብታሰሩ ራሳችሁ መርጣችሁ ብታረጉ ደስ ይለኛል። እኔ ይኸው ስመጣ ንኦል የነበረበት 400 እየከፈለ በአንድ ክፍል ገባችሁ እና እኔ ስመጣ በቤቴ ምንም ነገር የለም፣ አንድ ብርጭቆ የለም። ግን ለሰርግ ጊዜ የተሰጡኝን እቃዎችን እንዳለ እናቴ ጋር ስለወሰድኩኝ መቀበል ስላፈርኩ መቀበል ስለደበረኝ ስመጣ ነው አንድ ብርጭቆ ቤት ውስጥ የለም፣ ወንደላጤ ስለሆነ ማለት ነው። ገባችሁ? ሶፋዬንም ብፌንም ሁሉ ነገሬን ራሴ ነኝ ያሰራሁት። ለዛ የለም ለዛ እንደዛ አድርጉ። የምትወዱትን የምትፈልጉትን ነገር ቤቴን እንኳን ከመጣሁ በኋላ ነው የገዛሁት። ገባችሁ? ባሌ በጣም ጥሩ ባሌ እያለኝ በቃ የሚያስደስተኝ ይሄ ስለሆነ ማለት ነው። እንደዛ ጠንካራ መሆን መቻል አለባችሁ። እና በቪዲዮ ስለምናገኝ ሁላችንም ምንም አይነት ስራ ስናሰራላችሁ በቂ ነው።
በቃ አሁን ቪዲዮ idea ፈጥረን በጣም ብዙ ቦታ ትራንስፖርት ከፍለናል እንደ ሄደን የምንሰራው እውነት እናውራ ከተባለ ሰው አንድ ሰው ደግሞ እቃ አዞኝ እቃ ከገዛሁለት በቂ ነው ማለት ነው። ቪዲዮ ሰርቼ ከቪዲዮ አገኛለሁ። የምንም ጉቦ፣ የምንም ማሽቃበጥ፣ የምንም ሌላ ሌብነት ምናምን አያስፈልግም። ለዛ ራሳችሁ ስትመጡ አሰሩ፣ ከሆነ ካልሆነ ደግሞ በምታምኑ ሰዎች አሰሩ። ባታሰሩ ይሻላል። ምክንያቱም በእናንተ እንትን ላይ የዚህን ያክል የሚባሉ ከሆነ በጣም ነው የሚያስጠላው፣ በጣም ማለት ነው። እና ይቅርታ አድርጉልኝ፣ ስራ ቦታ ሆኜ ነው በጣም እየፈጠንኩ ነው ማወራችሁ። ምክንያቱም customer ኦች በመሀል ሲመጡ እያቋረጥኩ ስለሆነ ይሄን ነው ለእናንተ ማስተላለፍ የምችለው ማለት ነው። ቪዲዮን ከወደዳችሁ like አድርጉ፣ comment ሀሳባችሁን ጻፉልኝ በሰፊው። ከዛ በተረፈ ለሌሎችም share ማድረጋችሁን አትርሱ። ለእነዚህ YouTuber ኦች ደግሞ ይድረስ፣ ይበቃችኋል። በቃ ስንት ስንት የሚያስጨንቀን፣ እናንተ ደግሞ አገር ውስጥ እየኖራችሁ እውነት እኔ እንቅልፍ አጥቼ በቃ የት ነው የምንኖረው? እንዴት ነው የምንሆነው? የምንወልዳቸው ልጆች ምንድን ነው እጣ ፋንታቸው? ዛሬ አገር ላይ 500 እና 400,000 ከታረደ ነገ ምንድን ነው እጣ ፋንታ? ኢትዮጵያ ወዴት እየሄደች ነው? ኢትዮጵያ የት ነው የምናገኛት? ይሄ ነው የሚያሳስበን። እናንተ ስለ ጣውላ፣ ስለ ጠረጴዛ፣ ስለ ተራ ነገር እዚህ መታችሁ የምትንዘላዘሉት ማለት ነው። በቃችሁ። ስትከበሩ ማወቅ መቻል አለባችሁ። ሁላችሁም ትላልቅ የምትባሉ YouTuber ኦች ማለት ነው። በጣም ራሳችሁን ቆልላችሁ የምታዩት ነገር ደግሞ አለ እና ስርዓት ያዙ። በቃ ከትልቅ ከላይ እነማን እነማን ስማችሁን መጥራት ባልፈልግም በቃ እና በጣም ነው የሚያስጠላው ማለት ነው። በጣም ያስጠላል። በጣም። እና የዛሬ ቪዲዮ ይህን ይመስላል። መልካም አዳር። ካስቀየምኳችሁ በጣም ይቅርታ maybe ማለት ነው በዚህ ቪዲዮ ከተቀየማችሁ፣ ምክንያቱም ሁለታችሁም እንደምታዩ እርግጠኛ ስለሆንኩኝ። ቻው።